ያስጎመጃል የፍሬሽ ዘለላ።
ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ከረማችሁልኝ? ዛሬ አጠር ጽድት ያለች ለራት የምትሆን ፓስታ ሰርቼ ላሳያችሁ ነው። በጣም ቀላል ነው። እራት ላይ ሰርታችሁ ልጆቼ በጣም የሚወዱት ፓስታ ነው። ለሱ የሚያስፈልገን ይኸውላችሁ እዚህ ጋር fettuccine ወይም ቴላቲኒ የሚባለው ፓስታ ነው። እዚህ ጋር green beans frozen አለኝ። Table butter እጠቀማለሁ። ጨው የሌለው የገበታ ቅቤ። እዚህ ጋር የዶሮ መላላጫ አለኝ። እዚህ ጋር ነጭ ሽንኩርት እየላጥኩ ነው። ሽንኩርት አለኝ። እዚህ ጋር ያሉትን ነገሮች አብረን እየሰራን እናያለን። የትም እንዳትሄዱ ተከታተሉኝ። እንግዲህ መስራት የምንጀምረው ያው ፓስታችንን ከመቀቀል ነው። ፓስታችንን እንደዚህ fettuccine ወይም ቴላቲኒ የምንለው ፓስታ ነው። እንደዚህ ፓስታችንን እየቀቀልን እዚህ ጋር ነጭ ሽንኩርት፣ እዚህ ጋር ሽንኩርት እንከትፋለን ደቀቅ አድርገን። እዚህ ጋር የዶሮ መላላጫችንን በዚህ መንገድ እንከትፈዋለን። እንደዚህ እንደዚህ እንከትፍና እንቀምመዋለን ከመስራታችን በፊት። ዶሮአችንን በዚህ መንገድ እንደዚህ እንከትፍና ከዛ በኋላ ትንሽዬ እንደዚህ mustard፣ white wine ቤታችሁ ካለ፣ ከሌለ ግዴታ አይደለም። ትንሽ እንደዚህ ትንሽ ነጭ ሽንኩርት እንደዚህ እናደርግና እዚህ ጋር ነጭ ሽንኩርቱን አድርገናል፣ የከተፍነው ነጭ ሽንኩርት። ከዛ ትንሽ ቁንዶ በርበሬ ብዙም እንዳያጠቁርብን፣ ትንሽ chili pepper እንደዚህ እንደዚህ አድርገን ትንሽ ዘይት ለመቀመም ያክል። ባለፈው ቪዲዮ ያሳይቻችኋለሁ። Seasoning salt የምታገኙ ሰዎች ብትጠቀሙት ቆንጆ ነው፣ ግን ከሌለ ብዙም ግዴታ አይደለም። እንደዚህ እናደርግና እንደዚህ እንለውሰዋለን። እኛ ፓስታችን ready እስኪሆን በዚህ መንገድ እንደዚህ ቀምመን እናስቀምጠዋለን። ሁልጊዜ ዶሮ እንደዚህ mustard አሁን ያደረኳቸውን ነገሮች አድርገን ለጥቂት ሰዓት ብናስቀምጠው ሽታው እንዴት ደስ ይላል መሰላችሁ። አሪፍ ነው taste ኡ የሚሆነው። እዚች ጋር በጣም ያልጋለ መጥበሻ፣ ማለት ቂቤ ስለምንጠቀም የገበታ ቂቤውን ቅጥል እንዳይልብን በጣም ብዙ ያልጋለ መጥበሻ ላይ እንደዚህ ጨው የሌለው የገበታ ቂቤ፣ እዚህ ጋር አድቅቀን የከተፍናት ሽንኩርት፣ እዚህ ጋር ደግሞ ነጭ ሽንኩርት። ሁልጊዜ ቅቤ ስንጠቀም ያው ከዚህ በፊት ቪዲዮ ላይ ያለ በጣም መጥበሻው ባይግል ይመረጣል። ቅቤ ቶሎ ነው የሚቃጠለው። ትንሽዬ እንደዚህ chili pepper እና ሽንኩርታችን እንደዚህ ሲሆን chicken ኣችንን እንጨምራለን። እንግዲህ እንዳልኳችሁ የምንሰራው በ coconut curry sauce chicken ነው። ልክ chicken alfredo ይሆንና ግን ይሄን ሶስ እጠቀማለሁ። የኬሪ እንትን አለው፣ የ curry taste አለው። የምታገኙት ሰዎች ይሄኛውን ብትገዙ የ curry taste አለው፣ garlic አለው፣ ፓፕሪካ አለው እና በጣም ቆንጆ taste ነው። Chicken ስትሰሩበት፣ ማንኛውም chicken ስትሰሩ ብትጠቀሙት ቆንጆ ነው። ይሄንን እጠቀማለሁ። ለ coconut curry ነው እንትኑ፣ በጣም ደስ ይላል taste ኡ። እዛ ያው ክሬም ሁልጊዜ 33% ክሬም ነው። ከዚህም በፊት ቪዲዮ ላይ ያለ ወፈር ስለሚል እሱን ነው የምጠቀመው። እንደዚህ ትንሽዬ frozen green beans፣ የፈለጋችሁትን አረንጓዴ ነገር መጠቀም ትችላላችሁ። እኔ ለጊዜው ይሄንን ነው ያደረኩት። በቃ እንደዚህ ቀላል ነው። ፓስታችን ready ሆኗል። እንደዚህ አድርጋችሁ በክሬም በጣም የምትፈልጉ በዛ ማድረግ ትችላላችሁ። Taste ኡ እንዴት ደስ እንደሚል እንግዲህ እንደዚህ እንደምታዩት color ኡ በጣም ያምራል። እንደዚህ ከዛ ትንሽ chicken stock፣ የዶሮ መረቅ ማለት ነው፣ እሱን እንጨምራለን። ፓስታችን እዚህ ጋር ready ሆኗል። ቀጥታ ፓስታችንን የምንጨምረው። ትንሽ Parmesan cheese፣ ያው parmesan እና ፓስታ ያው በተለይ ክሬም ስለሆነ እንደዚህ ጨምርበትና ልጄ በጣም የሚወደው ፓስታ ነው። ይሄ ፓስታ አያችሁት? እራት ላይ ቀላል፣ በጣም ፈጣን አቅርበን ነው የምናየው። የትም እንዳትሄዱ። እስቲ taste ኡን እንግዲህ አብረን እንቅመሰው። የእውነት በጣም ነው የሚጣፍጠው። ሁሉም እንዳይቀርብኝ ሶሱ በጣም ነው taste ኡ ደስ የሚለው። ቀላል ነው ለመስራት፣ ብዙ ጊዜ አይፈጅም። ባጭሩ ሰርታችሁ ብዙ ሳትደክሙ ቤታችሁ ሳይሸት ምን ሳይል ባጭሩ እራት እንደዚህ ማዘጋጀት ትችላላችሁ። እንግዲህ ሁላችሁም በየቤታችሁ እየሰራችሁ ሞክሩት። እባካችሁ ወደ ቻናሌ እየመጣችሁ like፣ share፣ subscribe እያደረጋችሁ ቻናሌን እንድትደግፉ በትህትና ጠይቃለሁ። እንግዲህ በሚቀጥለው ደግሞ በተመሳሳይ ቪዲዮ እስከምንገናኝ ድረስ ደህና ሁኑልኝ። መልካም ሳምንት።